ለጌታ ቃል ክብር እንቁም። ቁጭ ብለን የጌታን ቃል የምንሰማው አሁን እንቁምና የጌታን ቃል እናነባለን። መዝሙረ ዳዊት ምዕራፍ 24 ከቁጥር 1 ጀምሮ 10 ቁጥር ነው ያለችው። እሷን አንብበን እንቀመጣለን። በጌታ በኢየሱስ ስም አነባለሁ። ምድርና በእርሷ ያለው ሁሉ ዓለምና በውስጧ የሚኖር ሁሉ የእግዚአብሔር ነው። እርሱ በባህሮች ላይ መስርቷታልና በውሆችም ላይ አጽንቷታል። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? በተቀደሰ ስፍራ ውስጥ ማን ይቆማል? ንጹሕ እጅና ቅን ልብ ያለው፣ ነፍሱን ለሐሰት ነገር የማያስገዛ፣ በውሸት የማይምል፣ እርሱ በረከትን ከእግዚአብሔር ዘንድ ምሕረትንም ከአዳኝ አምላኩ ይቀበላል። እርሱን የሚፈልግ ትውልድ እንዲህ ነው። የያዕቆብ አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው። እናንተ ደጆች ቀና በሉ፣ እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በውጊያ ኃያል። እናንተ ደጆች ቀና በሉ፣ እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። ይህ የክብር ንጉሥ ማን ነው? የሰራዊት አምላክ እርሱ የክብር ንጉሥ ነው። ጌታ ሆይ እናመሰግንሃለን። ቃልህን እንድንከፍት እድል ስለሰጠህን እናመሰግንሃለን። ይሄ ያነበብነው ቃል ዛሬ በመካከላችን ሕይወትን እንዲያደርግ፣ ሕይወትም መንፈስም ከሆነው ቃልህ መካፈል እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። እኔ አልናገር፣ ይልቁንም አንተ ለልጆች ተናገር። መመከር ያለበት ይመከር፣ ሊመለስ የሚገባ ሁሉ በጌታ በኢየሱስ ስም ይመለስ። እናመሰግንሃለን በጌታ በኢየሱስ ስም። ተባረኩ። አረፍ በሉ። በቅደም ተከተል አይደለም የምናየው። አሁን ያነበብነውን ክፍል ዝብርቅርቅ አድርገን ነው የምናየው። እሺ፣ በቅደም ተከተል ከቁጥር 1 ጀምሮ አይደለም የምንሄደው። Mainly የምናየው ክፍል ከቁጥር 4 ጀምሮ እስከ 6 ያለችውን ቁጥር 4ን፣ ቁጥር 5ና ቁጥር 6ን ሶስት ቁጥሮችን ብቻ ነው በዋነኝነት የምናየው። ሀሳቡ እንድንረዳው ብዬ ነው ብዙ ያነበብኩት። ስንት ቁጥር ነው የምናየው? ቁጥር 4፣ ቁጥር 5፣ ቁጥር 6። ግን የምንጀምረው ከቁጥር 6 ነው። ሀሳቡን በደንብ እንድንረዳው ነው። እሺ፣ የእግዚአብሔርን ቃል አለ መረዳት ዋናው። ከቁጥር 6 ጀምረን ነው የምናነበው። ቁጥር 6 ምን ይላል? እርሱን የሚፈልግ ትውልድ እንዲህ ነው። የያዕቆብ አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው። እሺ፣ ብዙ ጊዜ እንግዲህ የምታውቁኝ ታውቃላችሁ፣ ጥያቄ እወዳለሁ እኔ። So ጥያቄ ጠይቄያችሁ ነው የምጀምረው። ሁለት ጥያቄዎችን ነው የምጠይቃችሁ። ስለ ትውልድ ነው የምጠይቃችሁ። ጌታን የማያውቀውን ትውልድ ዝም ብላችሁ notice ስታደርጉት፣ ከኔ ጋር ናችሁ አይደል? እየሰማችሁኝ ነው። ጌታን የማያውቀውን፣ በክርስቶስ ያላመነውን፣ ኃጢአት እንደ ልቡ የሚያደርገውን፣ በክርስቶስ አዳኝነት ያልዳነውን ሰው ስታዩት ይሄን ትውልድ notice የምታደርጉት ነገር ምንድን ነው? በ social media ሊሆን ይችላል። በዚህ ያለን ሁላችንን ጌታን ያመንን ግን በ social media አንዳንዴ የ social media platform ኦቻችሁ ላይ ሲመጡ or በጌታ ያልሆኑ ሰዎችን ስታዩ፣ generation ኑን ስታዩ notice የምታደርጉት መጀመሪያ የምታዩት ነገር ምንድን ነው? ጌታን የማያውቅ የዚህ ትውልድ መገለጫ ምንድን ነው? ስብከት አይደለም። ስለዚህ discussion ስለሆነ የምናደርገው freely participate አድርጉ። ጌታን የማያምነውን ትውልድ፣ ወጣቱን፣ ታዳጊውን ስታዩ notice የምታደርጉት የምታዩበት መገለጫ ምንድን ነው? ሌላ ዓለም ውስጥ ናችሁ እንዲ ያላችሁት ወይስ አንድ ትውልድ አይደለንም? ምንድን ነው notice የምታደርጉት? ስም ጠርቼ አልጠይቃችሁም። Anyone ይመልስልኝ። ጌታን የማያውቀውን ትውልድ ስታዩት የምታዩበት notice የምታደርጉበት ነገር ምንድን ነው? በገዛ ፍቃድ መመላለስ። Thank you። ሁላችሁም freely participate። ጌታን የማያውቀውን ትውልድ የኛን ወጣቱን ስታዩት የምታዩበት ነገር ምንድን ነው? በገዛ ፍቃድ መመላለስ እንደወደደ። የናይኪ እንትን አለ አይደል? Just do it አይደል? ከወደድክ ምን በል አድርገው ምን የሚሆን። እሺ፣ ሌላ ጌታን የማያውቀውን ትውልድ ስታዩት በጓደኞቻችሁ ቅርብ ያሉ social media ላይ ስታዩ notice የምታደርጉት ነገር ምንድን ነው? ቢያንስ ኧረ ከመደዳ አንዳንድ ሰው ይመልስልኝ። ሜርሲዬ፣ ኃጢአት normal ነው እሱ ጋር። ጌታን የማያውቀውን ትውልድ ስታዩት ኃጢአት normal ነው። አረ ጽድቅ፣ አረ ቅድስና ምስል ምን ታካብዳለህ? አረ ኃጢአት normal ነው፣ ብቻ ከወደድከው አድርገው። Thank you። እሺ፣ ሌላ በጣም ጨዋቱ ነው። እሺ ናትዬ፣ ለዚህ ምድር ነው የሚኖሩት። የላይኛውን ምንም አያስቡም። ለዚህ ምድር ነው የሚኖሩት። ስለዚህ በምድር ላይ ጥቂት ዓመት ነው የምትኖረው። ስለዚህ አትጨናነቅ፣ ምን አትበል፣ ፈታ ብለህ ኑር። ለምን የምድር ህይወት አጭር ነው በጣም። እሺ ናትዬ፣ ምን notice ታደርጋለህ? እነሱ እንዳሉት ነው። እሺ፣ ተስፋ መቁረጥ ሙፋይ፣ አዎ አይደል? Suicide በጣም የበረከተበት ዘመን ላይ ነው ያለው አይደል?
እንደ ቀልድ አይደል ብንሄድ ይሻለናል የሚል ነገር ተጀመረ። እንደ ቀልድ seriously ራስን ማጥፋት ቀጥታ ከእግዚአብሔር ጋር ጸብ ነው። እግዚአብሔር አስቦ የፈጠረውን ያንን ነገር ማጥፋት ኃጢአት ነው። ግን የዚህ ዘመን ጌታን የማያውቁ ትውልድ መገለጫው ምንድን ነው? ተስፋ መቁረጥ፣ ራስን ማጥፋት፣ እኔ አልጠቅምም ማለት፣ ለራስ ጥሩ ነገር አለመንገር። እሺ ቢያንስ አንድ የመጨረሻ notice የምታደርጉት ነገር ሰላምን ለማግኘት፣ ደስታን ለማግኘት፣ ያን የሚፈልጉትን ነገር ለማድረግ እንደ እግዚአብሔር ፍቃድ የሆነው ነገር ሳይሆን ማንኛውንም ነገር ለምሳሌ ምን መጠጣት ሊሆን ይችላል። ለጥቂት ደቂቃ ምን ያደርጋቸዋል? ከጭንቀታቸው ነፃ ያደርጋቸዋል። አረ ሱስ ሊሆን ይችላል፣ weed ሊሆን ይችላል። ምን ምን ለጥቂት ደቂቃ ከዛ ካሉበት ጭንቀት እንዲወጡ ያደርጋቸዋል። ስለዚህ ሰላምን ፍለጋ፣ ነፃ መሆንን ፍለጋ፣ ደስታን ፍለጋ ማንኛውንም ነገር ማድረግ። የመጨረሻ ለአንድ ሰው እድል ምሰጥ፣ ይህን ትውልድ ስታዩት notice የምታደርጉት በጌታ ያልሆነው ትውልድ ይርጋይ ራስን አለመግዛት ዋነኛ መገለጫ አይደል? ቅድም እንዳልነው just do it፣ ራስን አለመግዛት። ራስን መግዛት ማለት ምን ማለት ነው? ይሄን ነገር ብፈልገው እግዚአብሔርን አያከብርም፣ ስለዚህ no አላድርገው። ብንዋሽ ከሆነ ነገር ልናመልጥ እንችላለን። ተፍ ተፍ ብለን ብናጭበረብር ከሆነ ነገር ልናገኝ እንችላለን። ግን no አለማለት፣ ራስን አለመግዛት። አቡ እጅ አውጣ። እሺ፣ እግዚአብሔርን አለማመን፣ እግዚአብሔር የለም ማለት yeah አይደል? አንድ category ም አለው አይደል? Atheist፣ እግዚአብሔር የለም። ለምን? የሆነ ነገር አልሳካ ሲለው እግዚአብሔርን የለም። እሺ የኛ ትውልድ ጌታን የምናውቀው ትውልድስ መገለጫው ምንድን ነው? ክርስቲያን ወጣቶችን ስታዩስ፣ አሁን ወደኛ ደግሞ እናምጣው። ጌታን እናውቃለን የምንለውን ትውልድ ደግሞ ስታዩ ምን ይታያችኋል? የት ነው ድምፅ የሰማሁት? እሺ ኢቱ ሰላምና እረፍት። ትውልዱን ስታይ ጌታን የሚያውቁ ሰዎች ጋር ስትቆይ ሰላምና እረፍት። እሺ በኋላ መመዘኛውን እንነጋገራለን፣ ግን ከእናንተ መጀመሪያ እንስማ። አቡዬ ህይወቱን የሚመራበት ህግ አለው። እግዚአብሔርን የሚያውቅ ትውልድ ህይወቱን የሚመራበት ህግ አለው። እሺ ምርዬ እግዚአብሔርን ይፈራል። Thank you። የመጨረሻ ናትዬ Christ center የሆነ እሱን ምሳሌ ያደረገ። ቁጥር 6 ነው የምንጀምረው ብያችኋለሁ። ቁጥር 6 ምን ይለናል? እርሱን የሚፈልግ ትውልድ እንዲህ ነው። የያዕቆብ አምላክ ሆይ ፊትህን የሚፈልግ እንደዚህ ያለ ነው። መዝሙረ ዳዊት፣ ይሄ ዳዊት የዘመረው መዝሙር ነው። ወደ መቅደስ ሲገቡ የሚዘምሩት መዝሙር ነውና ዳዊት ምን ብሎ ዘመረ? እግዚአብሔርን የሚፈልግ ትውልድ እንደዚህ አይነት ነው። የያዕቆብ አምላክ ሆይ ፊትህን የሚፈልግ እንደዚህ አይነት ነው። እንዴት አይነት? ትውልዱን ስናየው እግዚአብሔርን የሚፈልግ ትውልድ ነው። Generation ኑን ስናየው፣ ወጣቱን ስናየው እግዚአብሔርን የሚፈልግ ነው ወይስ አይደለም? መመዘኛውን ይነግረናል። እንዴት ነው የምንሄደው? ቁጥር 6 አየን። ወደ ላይ ደግሞ ከፍ እንበል። ቁጥር 4 ላይ ሂዱልኝ። እግዚአብሔርን የሚፈልግ ትውልድ ምን አይነት ነው? እኛ ያለንበት generation ጌታን የሚፈልግ ነው? እሱን seek የሚያደርግ ነው ወይስ አይደለም? መመዘኛውን ዳዊት ይነግረናል። ቁጥር 4 የመጀመሪያው ምን ይላል? እግዚአብሔርን የሚፈልግ ትውልድ ምን አይነት ነው? ምን ያለው? አረ ማይኬል ማውርጄ እኔ ድምጽ ይበልጣቸዋል። ምን ያለው? ቁጥር 4 ንጹህ እጅ ያለው። ምን ማለት ነው? ንጹህ እጅ እጁን የታጠበ ማለት ነው። በ Lifebuoy በደንብ የታጠበ እጁን ነው። ንጹህ እጅ ምንድን ነው? እጅ ምንን represent ያደርጋል? Bible ኣችን ላይ መጽሐፍ ቅዱስ ላይ ምንን? ስራን። Yeah, exactly ስራን ነው represent የሚያደርገው። ንጹህ እጅ ካለ በጽድቅ መመላለስን፣ በቅድስና መመላለስን፣ ነውር አልባ መሆንን፣ እግዚአብሔርን መፍራትን፣ ቅድስናን represent ያደርጋል። ስለዚህ ይሄ ትውልድ እግዚአብሔርን የሚፈልግ ትውልድ ነው። እንዴት አይነት ነገር ካያችሁ? ንጹህ እጆችን ካያችሁ። አንድ ትውልድ ነን አይደለ? Notice እንድታደርጉ ነው። እሺ generation ኑ በመካከላችን መገለጥ ያለበት ይሄ ነው። እግዚአብሔርን የሚፈልግ ትውልድ ምን አይነት ነው? የመጀመሪያው መገለጫ ንጹህ እጅ ነው። እስኪ እጆቻችሁን ይኸው አንዴ። ምንድን ነው የሚሰሩት እጆቻችሁ? አብዛኛውን ጊዜ ምን ይሰራሉ እጆቻችሁ? ጌታን የሚያከብር ነገር ታደርጉባቸዋላችሁ? ቅድስና ያለበትን ነገር ታደርጉባቸዋላችሁ? ስራችሁ እንዴት ነው? መውጣት መግባታችሁ እንዴት ነው? ከጓደኞቻችሁ ጋር ያላችሁ interaction እንዴት ነው? በትምህርት ቤት እንዴት ናችሁ? በስራ ቦታ እንዴት ናችሁ? Church ን ተውት። ብዙ ጊዜ በጥንቃቄ የምንመላለሳት እሁድ እሁድ ነች። No፣ ከሰኞ እስከ ቅዳሜ እንዴት ነን? ምን ስንሰራ ነው የምንውለው? ምን ስንሰራ ነው የምናድረው? የማያምን ሰው በመካከላችን የሌለ ጊዜ እንዴት ነን? ይሄ ትውልድ እግዚአብሔርን የሚፈልግ ነው። እንዴት? ንጹህ እጆች ያሉት፣ ንጹህ እጆች፣ በጽድቅ የሚመላለስ፣ እግዚአብሔርን በመፍራት የሚመላለስ ይሄ ትውልድ እንዴት ያለ ነው? እግዚአብሔርን የሚፈራ።
ሁለተኛ እግዚአብሔርን የሚፈልግ ትውልድ መገለጫው ምንድን ነው? ምን ይላል? ከንጹህ እጅ ቀጥሎ አንብቡልኝ። ከንጹህ እጅ ቀጥሎ ምን ይላል? ቅን ልብ ያለው። የመጀመሪያው represent የሚያደርገው ስራን ነው። ሁለተኛው ደግሞ represent የሚያደርገው ልብ የምን መገለጫ ነው? ንጹህ ልብ ማለት ምንድን ነው? ቆሻሻ ልብ ያለው አለ እንዴ? ውስጥ surgery ብንደረግ ልብ ምንን ነው represent የሚያደርገው በመጽሐፍ ቅዱሳችን? ምንን ነው? ይሄ ደም የሚረጨውን አካል ነው እንዴ? Motive ን ሀሳብን አይደል represent የሚያደርገው? ልጄ ሆይ ልብህን ስጠኝ ሲል እኮ ጌታ ምን ማለት ነው? ቀዳችሁ ስጡኝ ማለት አይደለም። Motive ህን ስጠኝ፣ ሀሳብህን ስጠኝ፣ የልብ ሀሳብህን ለእኔ አስገዛልኝ ማለት ነው። ስለዚህ ይሄ ትውልድ እግዚአብሔርን የሚፈልግ ትውልድ ነው። እንዴት ያለ ትውልድ? ቅን ልብ ያለው። ቅንነት ምን ማለት ነው? ብዙ የመንግስት መስሪያ ቤቶች ምናምን ስትገቡ የመጀመሪያው እንትናቸው ምንድን ነው? Target ኣቸው ቅንነት። ምን ማለት ነው ቅንነት? ቃሎቹን define እናርጋችሁ እንዲሁ አልብንበን ከማለፍ። ቅን ልብ አለው እገሌ ስትሉ ምን ማለታችሁ ነው? እገሊት ቅን ልብ አላት። Freely እሺ፣ ምርዬ።
ቅን ልብ አላት ስንል like ለእኛ የማይጠቅመን ነገር ቢሆንም ባይጠቅመንም ምንም ለሌላኛው ሰው የሚጠቅም ከሆነ መርዳት።
Positive ነገር የሚያደርግ፣ የሚጠቅምን ነገር የሚያደርግ። እሺ፣ እዚህ አካባቢ ቅን ምን ማለት ቅንነት integrity አይደል? ካልተሳሳትኩኝ ምን ማለት ነው? ደግነት። ያ ደግነትም እሱ አለበት፣ ቅንነት ውስጥ አለ። ምንድን ነው ቅንነት? ቃሉን አታውቁትም ወይስ ፈርታችሁ ነው ለመናገር? ለ positive ነገር የሚቀና ሰው ማለት ነው ቅን ማለት። ለ positive ነገር ታልፎ የተሰጠ ሰው፣ የሆነ ነገርን ሲያይ negative ነገር የሚመጣለት ሳይሆን positive ነገር፣ ሰዎች ተቸግረው ሲያዩ judge ለማድረግ የሚቸኩል ሳይሆን support ለማድረግ። ለምሳሌ የሆነ ሰው ጥፋት አጥፍቶ ብታዩ መጀመሪያ motive ኣችሁ ላይ የሚመጣው ነገር ምንድን ነው? እሱን ጀጅ ማድረግ ነው ወይስ ለምንድን ነው ይሄንን ያደረገው? አንድ ሰው አርፍዶ ብታዩት punctual አይደለም ነው የምትሉት ወይስ ምን ገጥሞት ይሆን ያረፈደው ነው የምትሉት? ቅንነት ማለት ለ positive thought፣ ለ positive ለበጎ ሀሳብ መቸኮል ነው ቅንነት። ስለዚህ ሁለተኛ እግዚአብሔርን የሚፈልግ ትውልድ መገለጫው ምንድን ነው? ቅንነት። ብዙ ጊዜ ሰዎች ገጥሟችሁ ከሆነ ለምንድን ነው ከእንትና ጋር የተጣላኸው? ለምንድን ነው ከእንትና ጋር የተጣላሽው ስትሏቸው አይ እሱማ ባይፈልገኝ ነው አይደለ? ሰላም ለምን አላላችሁትም? አይ እሱ ሰላም ሊለኝ ባይፈልግ ነው። በምን አወቃችሁ? ለምን ቀድሞ አይምሯችሁ ላይ እሱ መጣ? የኛ ትውልድ በጣም የሚጠጋበት አይደል? ለ conflict በጣም vulnerable የሆነ ትውልድ ውስጥ ነው ያለነው። ቶሎ እንጋጫለን፣ ቶሎ እንትን እንላለን። ግን ለምንድን ነው ያ የሚመስላችሁ? ብዙ ጊዜ ለ positive ነገር ሰው ካልቸኮለ ለ conflict በጣም open ነው። ምን ያክል ቅኖች ናችሁ? ምን ያክል አይምሯችሁ ላይ positive ነገር ይመጣባችኋል? ሰዎች ቢበድሏችሁ ምናልባት እኮ ይሄ character ኡ ሊሆን ይችላል፣ weakness ኡ ሊሆን ይችላል ብላችሁ ታስባላችሁ ወይስ አይ እንትና እንደዚህ ነው ብላችሁ የሆነ category ውስጥ መድባችሁት እናንተም በ negative ነገር ትቀጥላላችሁ? ጌታን የሚፈልግ ትውልድ መገለጫው ምንድን ነው? ምን ያለው ነው? ቅን ልብ፣ motive ቅን የሆነ positive ሀሳብ ያለው፣ ልቡን check ሲያደርገው ጌታ አይደል? እኛ እኮ አንደበት ነው የምንሰማው አይደል? ውጫዊ ነገር ነው የምናየው። ጌታ ግን ውስጡን ሲያየው ለ positive ነገር የሚቸኩል ሰው፣ በጎ ለሆነ ነገር የሚቸኩል፣ እንደዚህ እንደዚህ ብሎ ነገር የሚቀናው ምናምን ምናምን ሳይሆን positive ነገር፣ በጎ ነገር፣ ሰዎችን understand ማድረግ፣ ድካማቸውን መረዳት፣ እንደዚህ ቢሆን ነው weakness ኡ ቢሆን ነው society ው ቢሆን ነው or እንደዚህ ብሎ positive ነገር ለማሰብ የሚቀናው እሱ ቅን ነው። ስለዚህ ሁለተኛ እግዚአብሔርን የሚፈልግ ትውልድ እንዲህ አይነት ነው። አንደኛ እጆቹ ምን የሆኑ? ንጹህ፣ ስራው ንጹህ የሆነ። ሁለተኛስ እኛው ደግሞ deep inside ይገባል፣ የልቡ ሀሳብ ምን የሆነ? Positive ደግሞ የሆነ። ሶስተኛ እግዚአብሔርን የሚፈልግ ትውልድ ምን አይነት ነው? ምን አይነት ነው? አሁን ደግሞ አንደበት ጋር ይሄዳል። ነፍሱን ለሐሰት ነገር የማያስገዛ። አሁን ደግሞ ይሄድና ከባዷ የፍጥረትን አንደበት የምታቋርጠው ምላስ ጋር ይሄዳል። No፣ ነፍስ ጋር ይሄዳል። ምን ይላል? ነፍሱን ለሐሰት ነገር ምንም አይል የማያስገዛ፣ ሐሰት የማይናገር ማለት ነው። ይሄ ትርጉም ውሸት ተናግሮ የማያውቅ ማለት ነው። እግዚአብሔርን የሚፈልግ ትውልድ ነው። ነፍሱን ለሐሰት ነገር የማያስገዛ። ይሄንን ስልኬን ምሩ ልደውልበት ብላ ብትሰጠኝ እስከ መጨረሻው የእሷ ሆነ ማለት ነው። ነው ይዛብኝ ትሄዳለች። ስልኬ ደውላ ትመልስልኛለች። ብትገዛኝስ ይሄንን ስልክ፣ ዳጊ ይሄን ስልክ ልግዛ አለችኝ። ይሻል ዋጋ ተደራደርን፣ ተስማማን፣ ገዛችሁ። ብትገዛው ትመልስልኛለች? ከፈለገች ስልኩን መስበር አትችልም? ሙሉ ነገሩን uninstall ማድረግ አትችልም? Format ማድረግ አትችልም? ትችላለች። የተገዛ ነገር ማለት ታልፎ የተሰጠ የሚቆይ ነገር ማለት ነው። የማይዋሽ ማለት አይደለም። እዚህ ጋር ትርጉሙ ዋሽታችሁ የምታውቁ ከሆነ እኔ ጌታን አልፈልግም እንዳትሉ። ውሸትን entertain እናደርገዋለን ወይ? ነፍሱን ለሐሰት ነገር የማያስገዛ፣ ለማጭበርበር የማያስገዛ፣ አመፅ ላለበት ነገር የማያስገዛ፣ እዛ ውስጥ control ተደርጎ የማይቆይ ይሄ ትውልድ ምን አይነት ነው? እግዚአብሔርን የሚፈልግ። Check እንድታደርጉ ነው። እሺ፣ generation ኑን እንድታዩት ነው። አንድ ትውልድ ላይ ስላለን ነፍሱን ለሐሰት ነገር ምንም አይል የማያስገዛ። አራተኛ እና የመጨረሻው እግዚአብሔርን የሚፈልግ ትውልድ ምን አይነት ነው ይላል? በውሸት፣ ሜርሲ ብቻ ነች የምትከታተለኝ። በውሸት ምንም አይል፣ በውሸት የማይምል። ይሄ የሚታይበት እሱ እግዚአብሔርን የሚፈልግ ትውልድ ነው። በውሸት የማይምል። መዋሸት ራሱ አንድ ከባድ ነገር ነው። እዛ በእውነት አድርጌዋለሁ ስንል ደግሞ ይሄ ደግሞ ሌላ ከባድ ነው። በሰዓት ደርሳል፣ አርፍዷል እኮ የኔ 40 ደቂቃ ደርሻለሁ ይልና እውነትህን ነው በእውነት ደርሻለሁ። ይሄ ከባድ ነው። Climax ኡን እየጨመረው ነው። እግዚአብሔርን የሚፈልግ ትውልድ አራተኛው መገለጫ ምንድን ነው? በውሸት የማይምል፣ በተቻለ አቅም genuine መሆን፣ እውነተኛ መሆን። ሰዎች ለጥቂት ጊዜ ሊያዝኑብን ይችላሉ፣ ግን ምንም አይመጣም። በቃ ይቅርታ ጠይቀን ማለፍ ነው። ጥፋት ልናደርግ እንችላለን፣ አድርጎ የተባለውን ላናደርግ እንችላለን። ለጊዜው ያዝናሉ፣ ግን ጌታ ከሚያዝን አይሻልም? እግዚአብሔርን የሚፈልግ ትውልድ መገለጫው ምንድን ነው? በውሸት የማይምል። አራት ነገሮችን አየን። የመጀመሪያው ምንድን ነው? እግዚአብሔር የሚፈልግ ትውልድ እጆቹ ምን የሆኑ? ንጹህ የሆኑ። በቀን 3 4 የሚታጠብ ማለት ሳይሆን የሚሰራው ነገር ሁሉ ምን የሆነ? ንጹህ፣ የሚያንጽን ነገር የሚሰራ፣ ከ action ጋር የተገናኘ ነገር ይነግረናል። ሁለተኛ እግዚአብሔርን የሚፈልግ ትውልድ ምን አይነት ነው? Deep inside motive ጋር ደግሞ ይሄዳል። ልብ ጋር ምን የሚያደርግ? በልቡ ቅን የሆነ፣ የማያካትታቸው ነገሮች የሉ። እሺ፣ ከዛስ soul የምትባል ነፍስ ጋር ደግሞ ይሄድና ነፍሱን ምን የሚያደርግ? ለሐሰት ነገር የማያስገዛ፣ ውሸትን የማይለማመድ፣ entertain የማያደርገው፣ ሳት ብሎት ሊሆን ይችላል፣ ግን የሚጸጸት፣ ንስሐን የሚገባ፣ ምነው ባላረኩት የሚል። አራተኛው አንደበት ጋር ደግሞ ይሄዳል። በሐሰት ምንም አይል የማይምል። Actually መጽሐፍ ቅዱስ በእውነትም እንዳንምል ይነግረናል። አዎ ከሆነ አዎን በሉ፣ ካልሆነ አይ በሉ። በሰማይም አትማሉ፣ በምድርም አትማሉ፣ በኢየሩሳሌም በምንም አትማሉ። ጸጉራችሁን ጥቁርና ነጭ እንኳን ማድረግ ስልጣን የላችሁም ይላል። እናቴ ትሙት ይላል። በራሱ ላይ እንኳን ስልጣን የለው ሳል እንኳን በውሸት በእውነትም አትማሉ። እነዚህ አራቱ እግዚአብሔርን የሚፈልግ ትውልድ መገለጫ ነው። Check አረጋችሁ? Generation ኑን check አረጋችሁት? ራሳችሁን check አረጋችሁት? እግዚአብሔርን የምንፈልግ ነን? እግዚአብሔርን የሚፈልግ ትውልድ ነው። እግዚአብሔርን ትፈልጊያለሽ? እግዚአብሔርን ትፈልጋለህ? በእነዚህ በአራቱ ራሳችንን መመዘን ይሆንልን። አሜን። አንድ ትውልድ ላይ እንግዲህ ተገኝተናል። ጌታ ፈቅዶ አንድ generation ሆነናል። እኛ ብቻ ሳይሆን የማያምኑን ብዙ ትውልዶች አሉ። ጌታን የምናውቅ ነን ብለን በዚህ ዘመን ካለን፣ በዚህ ትውልድ ካለን፣ ጌታን የሚፈልግ ትውልድ መገለጫዎቹ እነዚህ ናቸው።